እንደው እመቤታችን ፍጡር መሆኗ ክብሯን ዝቅ አያደርግም። Obviously ፍጡር ነች። ፍጡር ሆና ግን ማንም ባልተባለበት ሁኔታ በአዲስ ኪዳን፣ በብሉይ ኪዳን ማንም አልተባለም። By the way ከሰው ልጅ ሁሉ ጸጋው በተገፈፈ ሰዓት ጸጋን የተሞላሽ መባሏ በጣም ይገርም፣ በጣም ይደንቃል። ለማንም ጸጋ የተሞላ የለም፣ ጸጋ የጎደላቸው ነው። ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ነው የሚለው። ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ይላል። እመቤታችን ምን ተባለች? ጸጋ የተሞላሽ ተባለች። እሺ እስጢፋኖስ መቼ ነው የነበረው? እናንተ ደግሞ ትቀላቅላላችሁ። ይኸውልህ ኢየሱስ ክርስቶስ
እስኪ tap tap አድርጉ ያላችሁ፣ እኔ እንትን የተቆራረጠብኝ ነው።
እሺ ይቆራረጣል መሰለኝ። እሺ ከዛስ ምን አደረገ መሰለ? አሁን ሁለት ከፈጣሪ የተላኩ ምስክሮችን ላሰማ በላይ ያ እና ደግሞ ልዩነት ደግሞ ላሳይ። ለምሳሌ ዘካርያስ ምን አለ መሰለ? መልአኩ ሚስት ታረግ ትጸንሳለች ሲባል ምን አለ መሰለ? ዘካርያስ መልአኩ እኔ ሽማግሌ ነኝ አለ። ምን አለ? እኔ ሽማግሌ ነኝ፣ ሚስቴም በእድሜው አርጅታለችና ይህን በምን አውቃለሁ አለ። ይህን በምን አውቃለሁ አለ። መልአኩ መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርም ይችን የምስራች እሰብክልህ ዘንድ ተልኬ ነበረ። እነሆም በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለ። አየህ፣ ለምልክትነት ምን ተሰጠው መሰለ? ዲዳ ትሆናለህ ተባለ። ምንድን ነው ያለው? አሁን የተናገረው ክፉ ነገር አለ? አላመነም። የመልአኩ ምክንያት አስቀመጠለት። ሽማግሌ ነኝ፣ ሚስቴም አርጅታለች አለ። እመቤታችን at the same time የምትለውን ቃል እንስማ። ምን ይላል መሰለ? መልአኩም ወደ እርሷ ገብቶ አለ፣ ደስ ይበልሽ፣ ጸጋን የሞላብሽ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ምን አለችው መሰለ? ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም አላት ወደ ማብራራት ሲሄድ ማርያም ሆይ በእግዚአብሔር ፊት ምን አግኝተሻል? ጸጋን አግኝተሻልና አትፍሪ። ጸጋን የሞላሽ ሆይ ምን አግኝተሻል? ጸጋን አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ አላት። ስሙንም ኢየሱስ ትለዋለሽ አላት። ምን አለ ዘካርያስ? እኔ ሽማግሌ ነኝ፣ ሚስቴም እኔ አርጅቻለሁ፣ ሚስቴም አርጅታለች አለ። እመቤታችንስ ያ እንዲህ አላት ገብርኤል፣ እርሱ ታላቅ ይሆናል፣ የልዑል ኃይል የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም ሲላት፣ ማርያምም መልአኩን ወንድ ስለማላውቅ እንዴት ይሆናል አለችው። ምክንያት ሰጠችው። አየህ እንዴት ይሆናል አለችው። ያኛው አባታችን ዮሴፍ ማነው ማነው ስሙ sorry ዘካርያስ ምንድን ነው ያለው? ሸምግያለሁ ነው ያለው። ምክንያታዊ ነው፣ ተአምር ነው ይሄ። የእሷም ያለ ወንድ መውለዷ ተአምር ነው። ምን አለችው? እኔ ድንግል ነኝ፣ እንዴት ይሄ ሊሆን ይችላል አለችው። እሺ ለዘካርያስ ምን ተባለ? ዲዳ ትሆናለህ ተባለ። ለእመቤታችን ምን እንደተባለ ስማ። ማርያምም ወንዱ መልአኩን ወንድ ስለማላውቅ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል። አየህ ማብራሪያን ይሰጣል። የልዑል ኃይልም ይጸልልሻል። ስለዚህ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ይሄ ነው ከእግዚአብሔር የተላከው ገብርኤል ጸጋ የተሞላሽ ሆይ ይላል። ያ ጸጋ የተሞላሽ ሆይ ይላል። ከዛስ ቅድስናዋን ይመሰክራል። ከእግዚአብሔር ስትላክ ነው by the way እንደዛ የምትችለው። ከዛ በኋላ ከፍ ይልና ያብራራል በደንብ። እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና አላት። ማርያምም አለች፣ አየህ እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ። ይሄ የገብርኤል ምስክርነት። ገብርኤል ማርያምን ጸጋ የተሞላሽ ከየት ተልኮ? ከእግዚአብሔር ተልኮ። እሺ ሁለተኛ point ላምጣልህ። ከእግዚአብሔር ደግሞ እግዚአብሔር ደግሞ ስለ ማርያም ሲናገር ላሰማ። ማርያምን በዛ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ምን በሰማች ጊዜ? የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም ምን ሞላባት? መንፈስ ቅዱስ ሞላባት። በኢየሱስ by the way እየነገርኳችሁ ያላችሁ ክርስቶስ አልተወለደም፣ ድህነት አልተፈጸመም። ክርስቶስ መጥቶ ምድር ላይ አልሞተም።
የሰው ልጅ በኃጢአት የወደቀበት ሰዓት ነው። የሰው ልጅ ከኃጢአቱ አልጸደቀም፣ ዓለም አልዳነም። በዛ ሰዓት ነው በንግግሯ በኤልሳቤጥ ውስጥ መንፈስ ቅዱስ የሞላባት። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ኢየሱስ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም ምን ሞላባት? መንፈስ ቅዱስ ሞላባት። እሺ፣ ከዛስ መንፈስ ቅዱስ ኤልሳቤጥ ላይ ሞላባት። ያ መንፈስ ቅዱስ ምን እንደሚል ስማ። መንፈስ ቅዱስ የሞላበት ሰው የሚለውን ቃል ልንገርህ። በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ያ ጽንሱ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። እንግዲህ የማርያምን ደግሞ ንግግር ስማው። እንዲህ አለች። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል። ትውልድ ሁሉ፣ ከትውልድ ውጭ ማንም አይላትም። ትውልድ የተባለው ማን ነው? በክርስቶስ ኢየሱስ የተፈጠሩ። ኤፌሶን 2:10 ላይ ምን ይላል መሰላል? ለመልካሙ ስራ እግዚአብሔር አስቀድሞ ላዘጋጀው መልካሙ ስራ በክርስቶስ ኢየሱስ ተፈጠራችሁ። ስለዚህ ያ ትውልድ በኢየሱስ ክርስቶስ የሚያምነው ትውልድ ሁሉ ምን ይላታል? ብፅዕት ይላታል። ብፅዕት ይለኛል አለች። ከዛስ ብርቱ የሆነ እርሱ በእኔ ታላቅ ስራን አድርጓልና ስሙም ቅዱስ ነው። ሁለተኛ ለአዲስ ኪዳን ጅማሮ እመቤታችን ምልክት ነች። የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ምን ይላል? ለምሳሌ በብሉይ ኪዳን ምን ተደረገ መሰለ? በላይ በብሉይ ኪዳን ዓለም በውሃ ጠፋች። ዓለም በውሃ በጠፋች ጊዜ ኖህ ወደ ምን መጣ? ወደ ኖህ ብቻውን ዳነ ከቤተሰቦቹ ጋር፣ ከሌሎች ከእንስሳት ሁለት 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 ካስገባቸው ጋር ከፍጥረት ብቸኛ ሆነ ኖህ። ከዛ እግዚአብሔር ምን ይለዋል መሰለ ኖህን? ቀስተ ደመና ይስልለትና ከዚህ በኋላ በጥፋት ውሃ በውሃ ምድርን አላጠፋም ብሎ ቃል ይገባለታል። Promise። ለእሱ ምልክት እንዲሆን ምን አደረገለት? ቀስተ ደመናን ሳለለት። ወይም ዓለም እንዳይጠፋ ዓለም እንዲድን ደግሞ ምልክት ተሰጠን በብሉይ ኪዳን በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ምን አይነት ምልክት ተሰጠን? እነሆ አለ ድንግል፣ እነሆ ጌታ ራሱ ምልክት ይሰጣቸዋል። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ድንግል መጸነሷ ወንድ ልጅ መውለዷ ነው። By the way ስሙንም አማኑኤል ትለዋለች። ጌታ ኢየሱስ ክርስቶስ ከድንግል መወለዱ ለእኛ ምልክት ነው። ድንግል ሲል እግዚአብሔር ያውቃል አይደል? ሁሉን ያውቃል፣ ወደፊት የሚሆኑን አይደል? እግዚአብሔር ድንግል ትጸንሳለች ሲል አይምሮ ውስጥ ማን ነበረች? Obviously ማርያም ነበረች። ለዛ ነው by the way ጊዜ ጠብቆ ዘመን ጠብቆ እመቤታችን ስትወለድ መልአኩ ቅዱስ ገብርኤል ወደ እሷ ገብቶ ጸጋን የሞላብሽ ሆይ ያላት ማንም ሴት ባልተጠራበት። ግልጽ ነው። ስለዚህ ምልክት ነች፣ ለድህነታችን ምልክት ነች። Obvious ታወቀ ነው። ያ አምላክን ወለደች። አምላክ ቀጥታ ከእሷ ስጋ ነሳ ወለደች። ከዚህ በላይ ክብር የለም። አይተው ከዚህ በላይ ምንም ተአምር ቢሰራ ምድር ቢገለባበጥ ከአብ ውጪ by the way ከአብ ውጪ ልጄ ማለት አይችልም ማንም ሰው አምላክ። ስለዚህ ምንም like ይሄ እዚህ የሚደረግ ነገር አይደለም። አለቀ። This means ከተሰጣት በላይ የፈለገ ማርያምን ብንወዳት by the way እግዚአብሔር ከወደዳት በላይ ልንወዳት አንችልም። የፈለገ ማርያምን ብናከብራት እግዚአብሔር ካከበራት በላይ ማንም ሰው አያከብራት። ማንም ሰው እግዚአብሔር ከእሷ ነው የተወለደው።
እግዚአብሔር ከእርሷ ተወለደ። እንዴት አእምሯችሁ ላይ ይሄ ነገር ቀለል እንደሚል አላውቅም። እግዚአብሔር ከእሷ ሰው መሆኑ ማለት ነው። ስለዚህ ኢየሱስ ይከበር ማለት ለምሳሌ ሮሜ 13:7 ላይ ክብር ለሚገባው ሁሉ ክብር ስጡ ይላል። ይቅርታ፣ ሮሜ 13:7 ለሁሉ የሚገባውን አስረክቡ፣ ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብር ስጡ ይላል። ኩንክ ብፅዕት በል ነው አትልም። ግን ሌላ ሁለተኛ ተቃራኒ ሰው ላሳይህና በቃ ልዝጋ። እሺ፣ ተቃራኒ አካል ልንገርህ፣ አንድ ተቃራኒ አካል።
እሺ፣ ችግር የለም። እኔ ደስ ብሎኝ ነው እየሰማ ያለሁት። Tap tap አድርጉ እስኪ ቤተሰቦች።
እንዲህ አለ፣ ታላቅም ምልክት በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃን ከእግሮቿ በታች ያላት፣ በራሷም ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላ ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ ሰባት ራሶች 10 ቀንዶችም ነበሩት፣ በራሶቹም ላይ ሰባት ዘውዶች ነበሩት። ያለ ይቀጥልና ምን ይላል መሰለ መጨረሻ ላይ ማለት ነው። እባቡም እሺ 17 ላይ ያለው ላንብበል። ዘንዶም በሴቲቱ ላይ ተቆጥቶ ይላል የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በባህር አሸዋ ላይ ቆመ ይላል። ዘንዶም ተቆጥቶ በሴቲቱ ላይ ተቆጥቶ የእግዚአብሔር ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯም የቀሩትን ሊዋጋ ሄደ፣ በአሸዋ ላይ ቆመ። አሸዋ ማለት by the way ምን ይላል መሰለ? ኢየሱስን የሚጠራ ግን ደግሞ ትእዛዙን የሚሰማ ግን ደግሞ ትእዛዙን የማይጠብቅ ሰው ምን ይባላል? በአሸዋ ላይ ቆመ ሰው ይባላል በመጽሐፍ ቅዱስ ፍች። ስለዚህ ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ እየሰራ ያ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው። ያ በአለትም ላይ ስለተመሰረተ አልወደቀም። ይህንን ቃሌን ሰምቶ የማያደርግ ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ዝናብም መጣ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት መታው፣ ወደቀ፣ አወዳደቁም ታላቅ ሆነ። ስለዚህ በአሸዋ ላይ ቆመ ሁሉ የሚወድቅ ነው። By the way ትንሽ ነፋስ ሲመጣ የሚወድቅ ነው። ከዛ አንጻር በአሸዋ ላይ የሚቆመው ቆመ የተባለው ከዛ አንጻር በአሸዋ ላይ የቆመ ሰው የጌታን ትእዛዝ የሚሰማ ግን ደግሞ ድርጊት ሲባል ውሃ ውሃ የሚል ማለት ነው ጉልበቱ። ከዛ አንጻር ክብር መስጠት ነውር አይደለም። ክብር አለመስጠት በአንጻሩ በጣም ነውር ነው። በጣም ነውር ነው። By the way በላይ አይደለም ቅዱሳንን ምን አለበት አንድ ሙስሊም ወንድማችንን ብናከብረው ማክበር
እንደዛ ነው የማስበው።
ክብር ለሚገባው ክብር ስጡ፣ ግብርም ለሚገባው
ሰዎች ጣታቸው አይሰራም። Tap tap አድርጎ tap tap አድርጎ
ብዙ እንትን የሚፈልግ አይደለም። የምንለያየው ግን በላይ እንደው ማርያም ላይ ያተኩራል እንጂ ብዙ ጊዜ በኢየሱስ ነው የምንለያየው። እሺ ይህንን ግልጽ ላድርግ።
ኤርሚዬ
በምን
የምንለያየው በኢየሱስ ክርስቶስ ነው። ከፕሮቴስታንት ጋር ኦርቶዶክስ የሚለያየው በምናመልከው አምላክ ነው።
ኤርሚዬ ምን እንዳለ የተወሰነ ብዙ ብለህበታል፣ ሄደህበታል። ግን ቅድም ላይ በላይ ጋር መኔ ልልክ ስል በጣም አስቸገረኝ። Follow አድርጌው ራሱ search አድርጌ ፈልግ ፈልግ እምብየዋለኝ እና አልገባውም። ወንድማችን እንዳልክ የማሸማቀቅ የሚመስል ነገር ግን ራሱ ተሸማቆ የተናገረው አንድ ቃል አለ። አንተ በደንብ ያልክበትን ማርያም ፍጡር ናት። አዎ ማርያም ፍጡር ናት። ማርያምን አንድም ክርስቲያን ፈጣሪ ናት ሊል አይችልም። ፍጡር ናት። ግን ልጇ አምላኳ ነው። አምላክን ደግሞ የወለደችልን እናት ናት። በደንብ ኤርሚ ሲለው ከሰማችሁት አማኑኤልን ሰጠችን ካለ የስሙም ትርጓሜ እግዚአብሔር ከኛ ጋራ ነው ማለት ነው። አማኑኤል ማለት።
እግዚአብሔር ከኛ ጋር ያስገኘች ብትኖር ማናት ማለት ነው? እመቤታችን ቅድስት ድንግል ማርያም ናት። እመቤታችን ቅድስት ድንግል ማርያም አምላክን አስገኝታለች። የእንዳልክ እናት እንዳልክን ያስገኘችው። ስለዚህ የእንዳልክ እናት እመብዙኃን አትባልም፣ የብዙዎች እናት አትባልም። እንኳን የእንዳልክ እናት አይደለችም፣ የጠቅላይ ሚኒስትራችን የአብይ አህመድ እናት የብዙዎች እናት አትባልም። የብዙዎች እናት እመብዙኃን ልትሆን የቻለችው የአምላክ እናት ናት። እድለኛ ናት። ከሴቶች ሁሉ ደግሞ የተመረጠች ናት። ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ይላል አለ። እሷ ግን ሰው ሁሉ ኃጢአትን ሰርቶ የእግዚአብሔር ክብር ጎሎት፣ እሷ ደግሞ ትውልድ ሁሉ ብፅዕት ይልሻል ይሉኛል። ስለዚህ ትውልድ ሁሉ ብፅዕት የሚላት ኃጢአት ያልነካት ንጹሕ የሆነች እናት ናት። ከፍጡር ከፍ ያለች እናት ናት። ኃጢአትን ያልነካች፣ መንግስተ ሰማያት ያልተዘጋባት፣ በላይ ገብቷል። መንግስተ ሰማያት ያልተዘጋባት፣ መንግስተ ሰማያት የተከፈተላት እናት ናት። ስለዚህ እኔ እናንተ መልካም ስራ ለመስራት ክቡር የሆነውን ስጋና ደሙን በመውሰድ ሌላም ሌላ ነገሮችንም በማድረግ ነው የምንጸድቀው። እሷ ግን አምላክን ወልዳ ጸድቃለች። ስለዚህ ይሄንን አውርዶ መናገር በጣም ነው የሚያመው። እነሆ ድንግልም ጸንሻለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል ነው የሚለው ማቴዎስ 1:23 ላይ። የስሙም ትርጓሜ እግዚአብሔር ከኛ ጋራ ነው ማለት ነው። ስለዚህ እግዚአብሔርን ያስገኘች ናት፣ ግን ፈጣሪ ግን አይደለችም። የትኛውም ክርስቲያን ማርያምን ፈጣሪ ሊላት አይችልም። ኤርሚ አንድ ነገር ሲናገር ነበር። የፈለገ ብንወዳት ማርያምን ከእግዚአብሔር በላይ አንወዳት። ከሴቶች ሁሉ የተመረጠች ናት። እንደ አንዳንድ ፕሮቴስታንቶች በዛ ዘመን እኮ እኔ ብኖር እኮ ድንግል ሆኜ ብኖር ኖሮ እኔን የሚመርጠኝ ነበር የሚል የወረደ ወራዳ የሆነ አስተሳሰብን ያስባል። ማርያም የተመረጠች ናት። በዛ ዘመን ብኖር በዚህ ዘመን ብኖር አይደለም። በዛ ዘመን ብዙ ደናግሎች ነበሩ። ከብዙዎች ደናግሎች መካከል ማርያምን ሲናገራት በሐሳብሽ ድንግል ነሽ ይላታል መልአኩ ገብርኤል ሲመሰክርላት፣ በልብሽም ድንግል ነሽ። ስለዚህ በሐሳቧ ድንግል የሆነች፣ በሐሳቧ ሌላ ኃጢአትን የማትሰራ፣ በልቧ ለኃጢአት ያልተዘጋጀች፣ ፍጹም እግዚአብሔርን የምትፈራ ድንቅ እናት ናት ማለት ነው ድንግል ማርያም። እኔና ኤርሜ HD በላያ በቀን ውስጥ በሐሳባችን ስንት ኃጢአት እንሰራለን? ሌሎችስ እህቶች ስንት ኃጢአትን ይሰ እሷ ግን በሐሳቧ ፈጽሞ ኃጢአትን የማትሰራ መልአኩ ገብርኤል የመሰከረላት ድንቅ እናት ናት። ስለዚህ ይህችን እናት ሳታከብር ልጇን አከብራለሁ ማለት ነውር ነው። ይህ ማለት ግን ቅድም ድንቅ ከሆነው ንግግር መካከል አንዱ ምንድን ነው? ፕሮቴስታንትና ኦርቶዶክስ ልዩነታቸው ማርያም ታማልዳለች አታማልድም አይደለም። ማርያም የማማለድና ያለማማለድ ጉዳይ ሳይሆን ኢየሱስ ላይ ራሱ ልዩነት አለ። ፕሮቴስታንቶች የሚጠሩት ኢየሱስና ኦርቶዶክስ ጋር ያለው ኢየሱስ ለየቅል ነው። በአንድ በኩል ጨካኝ ያደርጉታል ኢየሱስን፣ ሲኦል የሚገባውንና መንግስተ ሰማያት የሚገባውን አስቀድሞ መርጧል ይሉታል ኢየሱስን። በላያ ተረዳይ። የኛ ኢየሱስ ጨካኝ ኢየሱስ አይደለም።
እኔ አልገባኝም አሁን ያልኩት።
የሚድኑትን አስቀድሞ ወስኗል ይላሉ ፕሮቴስታንቶች ኢየሱስን ማለት ነው። ካልቪኖች።
ሁሉም አይደለም፣ አንዳንዶች።
አንዳንዶቹ የካልቪንን ትምህርት የያዙ።
ማለት ፕሮቴስታንቶች የሚያምኑት ኢየሱስና እኛ የኦርቶዶክሶች ኢየሱስ የተለያየ ነው ነው።
ፕሮቴስታንት አለ በላይ ግልጽ ለማድረግ
በጣም።
እንዴ ብዙ ሐሰተኛ ክርስቶሶች አሉ ይላል እኮ መጽሐፍ በላይ።
በጣም በላያ።
ይሄንን አታውቅም እስከ ዛሬ?
ላስረዳ አንድ ጊዜ።
እኔ አላውቅም። እና እኔ ምንም አይገባኝም። እኔ እንደውም የእውነት ነው የፕሮቴስታንት ኢየሱስና የኦርቶዶክስ ኢየሱስ እኔ አንድ ናቸው ብዬ ነው እኔ የማስበው።
ኢየሱስ ምንድን ነው?
ትንሽ ላስረዳ በላይ ላስረዳ ነው። ወደ ኤርሚ ሄዳለሁ። ወደ ኤርሚ ሄዳለሁ።
ልታጨልሉኝ ነው እንዴ?
አንድ ጊዜ ላስረዳ።
ቆይ አውራና ቆይ እናወራለን እና በላይ በሚገባ ቋንቋ እናወራለን። ችግር የለም።
አዎ፣ ኤርሚ ያስረዳል።
እሺ።
እችን ብቻ ልበል። የፕሮቴስታንቱ ኢየሱስና የኦርቶዶክሱ ኢየሱስ ይለያያሉ ስል ኢየሱስ ክርስቶስን ምን ያደርጉታል መሰለ?
ምንድን ነው ደግሞ ጌታ ኢየሱስ
አንዳንዶቹ የሚድኑትን አስቀድሞ ወስኗልና ይላል። ለሲኦል የሚገቡትንም አስቀድሞ ወስኗል ይላል። ፕሮቴስታንቶች የሚጠሩት ኢየሱስ ደግሞ መጽሐፍ ቅዱሳዊ ሀሳብ ደግሞ ስናደርገው በስሜ ሐሰተኛው ኢየሱስ ሐሰተኛ ነቢያቶች ይመጣሉ፣ በስሙም ደግሞ በራሱ በኢየሱስ ስም ደግሞ ሐሰተኛው ኢየሱሶች ደግሞ ይመጣል። ሐሰተኛው ነብይ ሲመጣ እኔ ሐሰተኛው ነብይ ነኝ ብሎ አይደለም የሚሰብክ። ሲሰብክ እኔ ነብይ ነኝ ብሎ ነው፣ ተጠርቻለሁ፣ ተመርጫለሁ ብሎ ነው የሚሰብክ እንጂ የትኛውም ሐሰተኛ ነብይ እኔ ሐሰተኛ ነብይ ነኝ ብሎ አይመጣም። ልክ እንደዚሁ ሐሰተኛውም ኢየሱስ እኔ እኮ ሐሰተኛው ኢየሱስ ነኝ ተከተሉኝ እያለ የራሱን ደቀ መዛሙርቶችን አያፈራም። እኔ ኢየሱስ ነኝ ብሎ ነው የሚመጣው። ስለዚህ ይህ ሐሰተኛው ኢየሱስን ፕሮቴስታንት ጋር ከሌለ ፕሮቴስታንት ላይ ያሉ በጨለማ ሕይወት ውስጥ ያሉትን ሰዎች ኑ ወደ እውነተኛው ኢየሱስ ብለን አንጠራቸው። ለምሳሌ ያክል ከአብ ጋር አንድ ጊዜ በደሙ ያስታረቀንን ኢየሱስን ሁሌ ዕለት ዕለት ያስታርቀናል ብሎ መጥራት፣ ሁልጊዜ ከአብ ጋር ይማልድልናል ብሎ መጥራት እሱ ሌላው ኢየሱስ። አንድ ጊዜ ለዘላለማዊነት የመስዋዕት በግ ሆኖ ክርስቶስ ኢየሱስ ምን ብሎልናል? በላያ ታርዶልናል። ደሙ ትኩስ ነው፣ ታርቀናል በደሙ። ሁልጊዜ ግን ይቅር ይለናል። ሁልጊዜ ግን እየመጣ አብ ጋር እየሄደ እባክህ በላይን ዛሬ ኃጢአት ሰርቷልና ይቅር በለው፣ እባክህ ኤርሚን ኃጢአት ሰርቷልና ይቅር በለው የሚል ኢየሱስ ግን የለም። አንድ ጊዜ ደሙ ስላፈሰሰለ ማለት ነው። ስለዚህ ይለያያል። በደንብ ደግሞ ከኤርሚ ጋር በደንብ ስለምትግባቡ ኤርሚ ደግሞ የተወሰነ ቢልበት ደስ ይለኛል እዚህ ኢየሱስ ላይ።
አይ በላይ ቶሎ ቶሎ እንዲረዳ ቶሎ ይረዳላቸዋል። ጭንቅላቱ ትንሽ ገጣሚ ማር በምንግባባበት አማርኛውን በደንብ ገጣሚ ስለሆንክ ቶሎ ትረዳኛለህ አልኩህ። አማርኛውን በደንብ እንትን ትለዋለህ፣ understand ታደርገዋለህ ብዬ አስባለሁ። ኢየሱስ በመጀመሪያ በላይ
የተረዷችሁ ነው። አይ አዎ።
አሁን በጣም አንድ ምሳሌ ላስረዳ። በላይ አሁን አንተ በላይ ነው ስምህ አይደል?
እሺ tap tap አድርጉ እስኪ፣ እየተቆራረጠብኝ ነው። እዚህ ያላችሁ ሰዎች tap tap አድርጉ። ምንድን ነው ልባችሁ ክፉ ከሆነ እዚህ አትምጡ ብያለሁ። ወይ tap tap አድርጉ ይሰማኝ። እኔ የተቆራረጠብኝ ነው። እኔ እንዴ እዚያው ልበሳጭ ነው። ሌላ ነገር ውስጥ እንዳታስገቡኝ። ጥሩ ነገር እየሰማሁ ነው። ቀየራለሁ አለበለዚያ። እሺ እሺ ኤርሚ።
በላይ የሚለው ስም ከተግባርህ አንጻር የወጣልህ ስም አይደለም። ከድርጊት አንጻር የወጣልህ ስም አይደለም። ለሙሉ አንተን የሚወክል ነው። ግልጽ ነው። እሺ በላይ ስትባል ገና ሕፃን ሆነህ ነው በላይ የሚለው ስም ይወጣልህ።
ምኑ?
ያንተ ስም በላይ ሆነ ወጣል፣ በላይ ተብሎ ወጣ ማለት ስም። Thank you። ገጣሚ የሚለው የቅጣይ ስም ለምን ይወጣልህ?
ስለምጽፍ ነው፣ ስለምጽፍ።
ኢየሱስ የሚለውም ስም ልክ እንደዛ ነው። እሺ ኢየሱስ ኢየሱስ የተባለው ስለሚያድን ነው፣ አዳኝ ስለሆነ መድኃኒትነቱን ለማመልከት ነው እንጂ ኢየሱስን የሚገድብ ስም አይደለም፣ ወይም ደግሞ አምላክን የሚገድብ ስም አይደለም ኢየሱስ የሚለው ስም። እሺ ለምሳሌ በብሉይ ኪዳን ኢየሱስን ኢየሱስ አይደለም ያሉት፣ ማን አሉት መሰለህ? ስሙንም አማኑኤል ትለዋለች አይደለም የሚለው? ምን ይላል መሰለህ? ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ነው የሚለው። ኢየሱስ አይልም። እሱ ምን መሰለህ? አማኑኤል የተባለው አሁንም በስራው ነው። ልክ ገጣሚ እንደሚባለው እግዚአብሔር ያ የሚመጣው እግዚአብሔር መሆኑን ለማመልከት ምን ተባለ? አማኑኤል ተባለ። ከኛ ጋር ስለመኖሩ አማኑኤል፣ ስለ መድኃኒትነቱ ኢየሱስ ይባላል፣ ይጠራል። ኢየሱስ የሚለው ስም ግን ልክ እንደ ሰው ልጅ የወጣለት ለኢየሱስ ለአዳኝነቱ ላንብብል። የማቴዎስ ወንጌል ምዕራፍ 1 ቁጥር 31 መሰለኝ እንዲህ ይላል።
ማርቆስ ላይ ማቴዎስ አንድ ሰዓት sorry ስንት ላይ ነው ያለው? ማቴዎስ ወንጌል sorry ምዕራፍ 2 እንዲህ ይላል። ይኸውልህ ልጅም ትወልዳለች፣ እርሱ ይላል እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ኢየሱስ ትለዋለህ። ኢየሱስ የተባለበት ምክንያት ምንድን ነው? ሕዝቡን ከኃጢአታቸው ስለሚያድናቸው። ኢየሱስ ማለት ምን ማለት ነው? Savior፣ አዳኝ ማለት ነው። እሺ አዳኝ ማለት ነው። ለዛ ነው by the way ክርስትና ላይ በተለያየ ቋንቋ የተለያየ ስም አይደለም የሚሰጠው። እኛ ጋር መድኃኔዓለም እንለዋለን። እኛ ጋር ኢየሱስ የምንለው ከግሪክ ቀጥታ ወደ ግዕዝ አይደል ተተርጉሞ የመጣው ስሙ። ስለዚህ ምን ይባላል? ኢየሱስ ይባላል። በእንግሊዝኛ Jesus ይሉታል። መጀመሪያ ሲጠራ የሽዋ ይባላል። የሽዋ። ስለዚህ ሁሉም ግን ምን ማለት ነው? አዳኝ ማለት ነው። ለምንድን ነው አዳኝ የተባለው? ስለ አዳኝነት። አማኑኤል ለምንድን ነው የተባለው? ከእኛ ጋር ስለመኖሩ። እሺ ያለና የሚኖር ነኝ ያለው ለምንድን ነው? መጀመሪያም ስለነበረ ኋላም ስለሚኖር እንጂ የሆነ ስም ሰጥተህ የምገድበው አይደለም። ስለዚህ ኢየሱስ ስትል እየጠራህ ያለው አካል ማን ነው የሚል ጥያቄ ያስነሳል። በመጀመሪያ አዳኝ ነው እያልክ ነው ኢየሱስን። አዳኝ ስትል የትኛውን ኢየሱስ እልሃለሁ? አየው፣ አዳኝ ማለት ነው ስሙ፣ savior ማለት ነው። ሰው አዳኝ ትላለህ፣ አዳኙ ያድናል። እሺ የትኛው አዳኝ? ከድንግል ማርያም የተወለደው። እሺ አሁንም የትኛው እልሃለሁ? Only Jesus የሚባሉ አሉ በላይ እኛ የምናመልከውን ስላሴ ቃል በቃል ሶስት አምላክ ሶስት አምላክ ነው ክርስቲያኖች የሚያመልኩት ብለው የሚያምኑ ማለት ነው። ጴንጤ ነው የሚባሉት እነሱም ስማቸው። እሺ ስለዚህ ምን ይላሉ? ኢየሱስ ስላሴ የሚባል ነገር የለም።
ኤርሚ ይሄኛውን እኔ ሰዓት ስለሄደ ነው እንጂ ሌላ ቀን እጠይቃችኋለሁ። እኔ ኤርሚ
ወይ
ይሰማሃል?
አዎ ይሰማኛል በላይ።
ይሄን ነገ ወይ ከነገ ወዲያ እጠይቃለሁ። የእውነት እጠይቃለሁ። ለምን መሰለህ ሰው የ doctrine ልዩነት ቢኖረው ወይ ደግሞ የተለያየ አይነት ልዩነት ቢኖረው ያን የሚከተል ሰው ለምሳሌ ኢየሱስ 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 አይደለም ወይ? እኔ አሁን እንትን የሆነ ልዩነት አለ እንጂ አንድ ኢየሱስ ነው እኔ ምናምን የሚመስለኝ።
አይደለም።
እሱን ነገ እጠይቃለሁ። አሁን ግን እኔ እንቅልፍ ልተኛ።
በደንብ እናወራለን። ችግር የለም በላይ።
እወዳችኋለሁ ሁለታችሁንም ሁላችሁንም።
ተኛ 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 በላይ።
እሺ የእውነቴን ይኸው አሁን እንዳለ እዚህ ጋር የሰጠኸኝን እየጻፍኩ ነበር ኤርሚ፣ እዚህ እየጻፍኩ ነበረ እንዳለ ሁሉንም እንዳለ ይዤ ነገ እጠይቃለሁ ወይ ከነገ ወዲያ እጠይቃለሁ። በተለይ ይሄ አንተንም እጠይቃለሁ። እሺ ታሜ።
ኤርሚ ካለ ነው ያለው።
አንድ ላይ ነው።
የፕሮቴስታንትና የኦርቶዶክስ ክርስቶስ የተለያየ ነው ብላችሁ ሌላ
ይሄ እኮ የሚታመን ነው። ካለማወቅ ሰዎች እንትን ይሉታል እንጂ የታወቀ እኮ ነው። በላይ መች እንገናኛለን።
እኔ እጠይቃለሁ። እሺ ኤርሚ እወዳችኋለሁ በጣም thank you በጣም ስለመጣችሁ። ኤርሚ በጣም ነው የምወደህ። Thank you በጣም ያ ያልከኝን እያረኩ ነው፣ ሁል ጊዜ እያረኩ ነው።
በርታልኝ አባት።
Thank you እግዚአብሔር ያክብርልኝ፣ ይባርካችሁ።
እግዚአብሔር
ተመስገን። Thank you እዚህ የቆያችሁ ሁላችሁንም ከልብ ያመሰግናለሁ። ሰላም ሁኑልኝ። እሺ ሁላችሁ
መልካም።
ቻው።
ኤርሚዬ።
ወይ ተሜ።
ቻው።
አለ።
ወይ የጀመርነውን ሀሳብ እንጨርሰው ትምህርቱን ወደዛ እንግ እና አስበን almost friend ህም ስለሆነ እኔም friend አድርጎኛል፣ ግን ከአንተ ጋር more በጣም ስለምትግባቡ እዚህ ሀሳብ ላይ ብንነግረው መልካም ነው።
ያሁኑ ነው።
ለምን መሰለህ ይህን ነገር የማስበው ከዚህ በፊት አንድ ቀን ፈለገ ቤት ተያይዘን ሄደን አንተ church ትወስደኛለህ እኔ እንትን ወስድሃለሁ የሚሉ እንደዚህ አይነት ነገሮች ያለማወቅ ቢነገረው ያውቃል። በጣም ከኛ በተሻለ አእምሮ እንዳለው አውቃለሁ። ግን ለማወቅ የሚፈልግ ልጅ ስለሆነ የተወሰነ ብንነግረውና እንደዚህ አይነት ነገሮች ላይ ቢጠነቀቅ መልካም ነው።
በጣም እኔ እግዚአብሔር ያክብረው፣ በደንብ ያከብረኛል፣ ይሰማኛል እና እግዚአብሔር ያክብረው።
እግዚአብሔር ይባርክ።